አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዕለት የተለያዩ መገናኛ ብዙሃን እንዲሁም የኢትዮጵያውያንና የግብፃውያን ድረገጾችን ያጨናነቀው ኢትዮጵያ የውሃ ሙሊቱን የምታደርገው ከግብፅና ከሱዳን ጋር ስምምነት ከደረሰች ብቻ ነው የሚለውና የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ተስማሙ የሚባለው መረጃ አልጀዚራ በተደጋጋሚ ይህን እያቀረበ ይገኛል። ብዙዎቹ ጋዜጠኞችም ግራ ተጋብተዋል በዚህ ጉዳይ ላይ። ኢትዮጵያውያንም በዚህ ጉዳይ ላይ ብዙዎቹ አናምንም ሲሉ፣ አንዳንዶቹ ደግሞ ዶክተር አብይ አህመድ ታሪካዊ ስህተት ሰርቷል፣ በፍጹም ሊሆን የማይገባ ብለዋል። ሌሎቹ ደግሞ የለም፣ በነገው ዕለት የኢትዮጵያ መገናኛ ብዙኃን የሚሰጡትን መረጃ ማየት ይኖርብናል፣ ለማደናገርና የኢትዮጵያን የልብ ትርታ ለማየት ነው ብለዋል። ነገር ይሁን እንጂ ይህ ነገር በአልጀዚራ፣ ኒውዮርክ ታይምስ፣ የፈረንሳይ እንዲሁም የግብፅ ሚዲያዎችን ጨምሮ የተለያዩ በስልጣን ላይ ያሉ ታዋቂ ሰዎችም የጻፏቸው ነገሮች አሉ። የአፍሪካ ህብረት መሪነት ያለው ሁኔታ በሙሳ ፋኪ የተገለጸው ሁኔታ ስምምነት ላይ ሳይደርሱ በፊት ኢትዮጵያ የውሃ ሙሌት አታደርግም የሚል አይነት ነው። እንዲሁም ዴይሊ ያወጣውም ቢሆን ከዚህ ጋር ተዛማች የሆነ ነው። አዲስ ስታንዳርድም ያወጣው ሁኔታ መረጃዎቹ ትንሽ የሚያስደነግጡ ናቸው። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ስምምነት ላይ ደርሰዋል፣ አንዳች ስምምነት ሳይደረስ የውሃ ሙሌት አታደርግም የሚል ነው። አልጀዚራም የተለያዩ ባለሙያዎችን እየጋበዘ ይገኛል። በተለይም ደግሞ ወደ ግብፅ የሚወጡት የግብፅ ፕሬዚዳንት ቃል አቀባይ የሆኑትም ሲናገሩ ስምምነቱ የውሃ ሙሌት የሚደረገው መዘግየት እንዳለበትና አንዳች ስምምነት ሳይደረስ ኢትዮጵያ የውሃ ሙሌት አታደርግም የሚል መግለጫ እየሰጡ ነው የሚገኘው። አድማጮች፣ የግብፅ ሚዲያዎች እንደሚታወቀው አይታመኑም፣ ፕሮፓጋንዳ ይረጫሉ ሁሌም ቢሆን። ከዚህ ቀደምም ኢትዮጵያ ከድርድሩ በአሜሪካ ተፈረመ ተብሎ ነበር። ነገር ግን ተጽዕኖ ላይኖረው ይችላል። በሌላ በኩል ደግሞ እውነታው እንዴት ነው በሚል የተለያዩ መረጃዎች እንደሚያሳዩት የኒውዮርክ ታይምስ እንደሚናገረው ከሆነ ለ2 ሳምንት ብቻ እንደሆነ እየገለጸ ነው የሚገኘው። ይህን ከሌላ ወገን ማረጋገጥ አልተቻለም። ኢትዮጵያ፣ ግብፅና ሱዳን ምናልባት በዚህ 2 ሳምንት አንዳች ስምምነት መድረስ አለባቸው የሚል ይዘት ነው ያቀረበው። ይህ ከሆነ ደግሞ ኢትዮጵያ ምንጊዜም ከ2 ሳምንት ወዲህ የውሃ ሙሌት እንደማታደርግ ነው። በእነዚህ ውስጥ ኢትዮጵያ የደን ምንጣሮውን እንኳ ከጀመረች ገና 4 ቀኑ ነው እየተባለ ነው የሚገኘው። በተለይም ደግሞ ኢትዮጵያ የደን ምንጣሮውን አድርጋ ከማጠናቀቋ በፊት ውሃ ሙሌት አይደረግም። ኢትዮጵያ በመጪው ክረምት ብትልም ምናልባት እስከ ክረምቱ አጋማሽ ድረስ ሊዘገይ የሚችልበት፣ ያም ሆነ ይህ ግን ኢትዮጵያ በዚህ ክረምት የውሃ ሙሌት ከማድረግ ወደኋላ እንደማትል የኢትዮጵያው ጠቅላይ ሚኒስትር አስረግጠው ተናግረው ነበር። ኢትዮጵያ በዚህ ክረምት የውሃ ሙሌት ካላደረገች በጣም አስቸጋሪ ነው የሚሆነው። በኢትዮጵያ ያለው ፖለቲካም ካሁኑ የተለያዩ የተቃዋሚ ፓርቲዎች እንደሚሉት አሳፋሪ ነው እያሉ ነው የሚገኘው። ግብጽ በ2 ሳምንት ውስጥ ተደራድራ ለመጨረስ ዳግም ተመለሰች የሚልም እንዲሁ ሀሳብ እየሰጡ ነው አንዳንዶቹ። ይህ እድል ግብፅን አጣብቂኝ ውስጥ ይከታታል፣ በዚህ 2 ሳምንት ውስጥ አንዳች ስምምነት እንድትደርስ ያስገድዳል። ስለዚህ በኢትዮጵያ ላይ አሉታዊ ሁኔታ የለውም የሚሉ ጸሐፊያንም አልፎ አልፎ ይታያሉ። ያም ሆነ ይህ ግን በዚህ ሁኔታ ላይ ይሄ ነው ብሎ እንድምታ ለመስጠት በጣም አስቸጋሪ ነው። በነገው ዕለት የኢትዮጵያ መገናኛ ብዙኃን ወይም ከጠቅላይ ሚኒስትር ቢሮ ራሳቸው ጠቅላይ ሚኒስትሩን በዚህ ላይ ማብራሪያ ይሰጣሉ ተብሎ ይጠበቃል። ነገር ግን አንዳች ስምምነት ላይ መድረስ አለባቸው ሲባል ምናልባት አስገዳጁ ነገር እንዴት እንደሆነ፣ በሌላ በኩል የአፍሪካ ህብረት፣ የአውሮፓ ህብረት እንዲሁም የተባበሩት መንግስታት ድርጅት ታዛቢነት አንዳች በዚህ 2 ሳምንት ውስጥ የሚስማሙበትን መንገድ ያመቻቻሉ ተብሏል። ይህ ደግሞ በኢትዮጵያ ላይ ተጽዕኖ እንዳያሳድር ስጋት አለው ማለት ነው። ነገር ግን አሁንም ቢሆን ብዙዎቹ በጠቅላይ ሚኒስትር ዶክተር አብይ አህመድ ተስፋ አንቆርጥም የሚሉ አሉ። እንደ ምክር ሀሳብም ሊደራደሩባቸው የማይገባ የሚል ነጥብ ሀሳቦችን ያነሱ ብዙ አሉ ማለት ነው። በማህበራዊ ድረገጽ የመጀመሪያ ደረጃ ሙሊቱ በተያዘለት ጊዜ ገደብ መከናወን አለበት ብለው የሚናገሩ ብዙዎች ናቸው። ድርድሩ ከግድቡ የኦፕሬሽን ቴክኒክ ጉዳዮች ባለፈ በፍጹም በውሃ ድርሻ ላይ ሊሆን እንደማይገባ በመጪው የክረምት በመጪው የ2 ሳምንት ድርድር ማለት ነው። የውሃ ድርሻ በፍጹም መሆን የለበትም፣ መጪውን ትውልድ ታሳቢ ማድረግ ይኖርበታል የሚል አለ። ከዚህ በኋላ ደግሞ ከሶስትዮሽና ከአፍሪካ አደራዳሪዎች ውጭ ድርድሩ ውስጥ በተለይ የአሜሪካና ዓለም አቀፍ የሆኑ ሀያላን ሀገራት መግባት የለባቸውም በዚህ 2 ሳምንት ውስጥ የሚሉ ጭንቀታቸውንም እየገለጹ የሚገኙ አሉ ማለት ነው። ህዝቡ ከዚህ ባለፈ ያው ያሉትን ሁኔታዎች ረጋ ብሎ ማየት ይኖርበታል። ጠቅላይ ሚኒስትሩ ላይ ተጽዕኖ ባሳደሩ ቁጥር ኢትዮጵያ የመደራደር አቅሟ እየደከመ እንዳይሄድ የሚልም ሀሳብ የሰጡ አሉ ማለት ነው። በዚህ ላይ የአፍሪካ ህብረት በተለይም ደግሞ ትልቅ ሚና መጫወት አለበት ሲባል ነበር። አሁን በዚህ አጋጣሚ የማደራደር ስራውን የሰራው የአፍሪካ ህብረት የመነጨ ሀሳብ መሆኑ እየተነገረ ነው የሚገኘው ማለት ነው። በአፍሪካ ህብረት መሪነት የሚካሄደው ውይይትም ቀሪ ጉዳዮችን ለመፍታት ኢትዮጵያ፣ ሱዳንና ግብጽ መሪዎች መስማማታቸውን ሙሳ ፋኪ ገልጸዋል። ስለዚህ በአፍሪካ ህብረት ብቻ ሊሆን ይችላል የሚሉ ብዙዎች ናቸው። ሌላው ደግሞ ግድቡ ሙሊት እና የኦፕሬሽን መቋጫ ስምምነት ሳይደረስ ግድቡ ውሃ ሙሊት ላለማድረግ ተስማምተዋል የሚባለው ነገር ምናልባት እውነትም ሊሆን ይችላል ወይም ላይሆን ይችላል የሚሉ ግራ የሚያጋቡ ናቸው እንደ ጸሐፊዎቹ ማለት ነው። በተለይ አልጀዚራ አንዳች ስምምነት ላይ እንደተደረሰና ብዙዎችን እየጋበዘ ግራ ተጋብተዋል። የሶስቱ ሀገራት መሪዎችም የግድቡን ሙሊት ስምምነት ላይ ከመድረሱ በኋላ ለማካሄድ ተስማሙ። ውይይቱ በቴክኒክ ባለሙያዎች ደረጃ መካሄድ ይጀምራል ተብሏል። ከግብፅም ከሱዳንም ከኢትዮጵያም ባለሙያዎች እንደገና በአዲስ እንደሚመለመሉ ነው የሚነገረው። አድማጮቼ፣ ብዙዎች ደግሞ እኔን እንዴት ነው ታጠቅ ለምን ዝም አልክ የሚል አይነት ብላችኋል። ይህ ግራ የሚያጋባ ነው። የአልጀዚራን share በማድረግ አጋርቻችኋለሁ። ነገር ግን አሁንም ያሉት መረጃዎች ይሄ ነው ተብሎ በኢትዮጵያ መንግስት ለየት ያለ መግለጫ የተሰጠ ነገር የለም። ስለዚህ ሁሉም በየአቅጣጫው ብቻ ሀሳቡን እየሰጠ ነው የሚገኘው። በመሆኑም በነገው ዕለት የኢትዮጵያ መንግስት መግለጫ ይሰጣል ተብሎ ይጠበቃል። ዋናውና አሳሪውም ለኢትዮጵያ ሕዝብ በቀጥታ የኢትዮጵያ መንግስት የሚሰጠው መግለጫ ይሆናል ማለት ነው። አድማጮች፣ በዚህ አጋጣሚ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ስምምነት ካላደረጉ ምናልባትም የውሃ ሙሊቱን በዚህ ዓመት የማይደረግ ከሆነ ለኢትዮጵያ ትልቅ ውርደት ነው። ኢትዮጵያ ብቻ ሳይሆን እንደኔም እንደ ግል በዚህ ጉዳይ ላይ የኢትዮጵያ መንግስት አይደራደርም፣ የኢትዮጵያ መከላከያ ኃይላችን 24 ሰዓት ዝግጁ ነው ስል ነበር። በከፍተኛ ሁኔታ ይህንንም የአባይን ጉዳይ ለእናንተ ሳደርሳችሁ ነበር። ከፍተኛ የሆነ ሀሳብ ይዞኛል። ነገር ግን የኢትዮጵያው ጠቅላይ ሚኒስትር አሁንም ቢሆን ተስፋ አልቆረጥንባቸውም። በነገው ዕለት ምን አዲስ ነገር አለ የሚለውን የምናይ ይሆናል። የጸጥታው ጥበቃ ሚኒስተርም ቢሆን በአስቸኳይ ለነገ ሰኞ የጠራው ነገር አለ። ለዚህም ከዚህ በፊት አንዳች ስምምነት ላይ ከደረሱ የአፍሪካ ህብረት ደብዳቤ እንደሚጽፍ ነው እየተነገረ የሚገኘው። እንደሚታወቀው አሜሪካ ኢትዮጵያ ላይ ከፍተኛ የሆነ ጫና እያደረሰች መሆኑ የተለያዩ ሀገራት እየገለጹ ነው የሚገኘው። ያም ሆነ ይህ በዚህ ክረምት የአባይ ወንዝ የአባይ ግድብ የህዳሴው ግድብ የውሃ ሙሊት ካልተደረገ ኢትዮጵያ በፖለቲካውም በኢኮኖሚም በአጠቃላይ በስነ ልቦናም እንደምትጎዳ ነው የሚነገረው። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድም ትልቅ ፈተና ውስጥ ናቸው። በሀገር ውስጥ ያለው የፖለቲካ ሁኔታ እንዲሁም ደግሞ በውጭ ያለው የፖለቲካ ከፍተኛ ነው። እንደሚታወቀው ከሽግግር መንግስቱ በኋላ የሀገሪቱ ብሔራዊ ባንክ ባዶ ነበር። በዚህም የተባበሩት አረብ ኤሚሬቶች ከፍተኛ ድጋፍ እያደረጉ ይገኛል። በተለይም በአሁኑ ጊዜ ባሉ በኢትዮጵያ ልማቶች ውስጥ የተባበሩት አረብ ኤሚሬት ከፍተኛ የሆነ ድጋፍ የምታደርግ ሀገር ናት። አሁን ደግሞ ከግብጽ ጋር ቆመው የአረብ ሊግ በአባይ ጉዳይ ላይ በኢትዮጵያ ላይ ተጽዕኖ ማሳደሩ አይቀርም ማለት ነው። በተለይም አበዳሪ ሀገራት ምዕራባውያን እንዲሁም ደግሞ በተባበሩት አረብ ኤሚሬት በአረብ ሀገራት ያሉ ኢትዮጵያን ከዚህ ቀደም ሲረዱ የነበሩ አካላት በአሁኑ ጊዜ ከግብጽ ጎን እንደሚቆሙ ነው፣ እየቆሙም እያሳዩ ነው የሚገኘው ማለት ነው። አድማጭ ተመልካቾች፣ እነዚህና ሌሎች ሰፋ ያሉና እርግጠኛ የሆኑ መረጃዎችን ለእናንተ የማደርሳችሁ ይሆናል። ብዙዎቻችሁ ታጠቅ እንዴት ነው ብላችሁ በዋትሳፕ በተለያየ ነገር የጠየቃችሁኝ ያላችሁ፣ ሙሉ መረጃውን እንዳገኘው በቀጥታ ለእናንተ የማደርስ ይሆናል ማለት ነው። ታጠቅ ሚዲያን subscribe በማድረግ አጫጭርና አትኩስ መረጃዎች ይደርሷችኋል። ታጠቅ ነበርኩ። አመሰግናለሁ። ሰላም ሁኑ።